ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንት ወደ እናንተ የሚደርሰው የማለፊያ እንግዳ ነው። በማለፊያ እንግዳ የተለያዩ ባለሙያዎችን ወደዚህ እያቀረብን የተለያዩ ሀሳቦችን እያጋራን ቆይታ የምናደርግበት ፕሮግራማችን ነው። በዛሬ ፕሮግራማችን አርቲስት ታደሰ ፊጤ ከኛ ጋር ይገኛል። ከእሱ ጋር ቆይታ እናደርጋለን። እናንተም ከኛ ጋር ቆይታ እንድታደርጉ ጋበዝን። ጥሪያችንን አክብረህ እዚህ ስለተገኘ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እናንተም ስለጋበዛችሁኝ አመሰግናለሁ።
የምትታወቅበት ስምህን የተከለው ሙዚቃ አለ። ወደዛ ከመምጣታችን በፊት ግን ወደ ኪነት ህይወት እንዴት ገባ?
ኪነ ጥበብ ሲጀመር በከብት እረኝነት ነው የሚጀመረው። እዛ ሲዘፈን ማንም የሚያስገድድ ነገር ሰው የለም። በራሲ ፍላጎት ባካበትከው ከታላላቆች በተገኘው ልምድ ይዘፈናል፣ ይጨፈራል። ዓመተ በዓልም እንደዛው እያለ ያድጋል። ወደ ትምህርት ቤት ሲኬድ ደግሞ የኪነት ቡድን ይቋቋማል። በእኛ ጊዜ ደግሞ Boy Scout የሚባል ክበብ አለ። Boy Scout በዓመት አንድ ጊዜ ምሳችንን ይዘን ወደ ጫካ ወጣ ብለን ጎጆ ሰርተን እዛ እየጨፈርን በዛው ምሳችንን በልተን ማታ እንመጣለን፣ ከፈተና በኋላ ማለት ነው። ከዛ ስንመለስ ካርዳችንን በሁለተኛው ቀን በሶስተኛው ቀን እንቀበላለን። በሚቀጥለው ዓመት ትምህርት እንዘጋጃለን። ይሄ የ Boy Scout ዓላማ ሽርሽር ተብሎ ይጠራል። በዛን ጊዜ በዛ ሽርሽር ላይ ማንኛውንም የሀገረሰብ የምናውቀውን ዘፈን እየዘፈርን እንሄዳለን። ከዛ በኋላ ወደ አንደኛ ደረጃ እና ሁለተኛ ደረጃ ስንደርስ ደግሞ ላቅ ያለ ትንሽ ጠንከር ያለ የኪነት ጓድ ሲቋቋም ደግሞ ግጥምና ዜማ መድረስ አለ። የሙዚቃ ባለሙያዎች በሚመሩን ሁኔታ ሙዚቃችንን እንዘፍናለን ማለት ነው። በክራርም በማሲንቆም አንድ ላይ ተደራጅተን የኪነት ጓዱን ስናቋቁም በተቋቋመ የኪነት ጓድ ውስጥ በመሰረተ ትምህርት ላይ እንደዛ እያልን ስንጨፍር ነበረ። በዛው የሙዚቃ ፍላጎት እና ግጥምና ዜማ መድረስም ከፍ እያለ መጣ ማለት ነው።
ወደ ሙዚቃ እንዴት ወደዚህ መጥተህ የሰራበትን አጋጣሚዎች እናነሳለን። ከዛ በፊት ግን ታደሰ መምህር ነበረ።
መምህርነት 1974 ነው 12ኛ ክፍልን ስንፈጽም ተወዳድረን ገባን። በ TTI ነው፣ Teacher Training Institute ይባላል። የመምህራን ማሰልጠኛ ተቋም ነው። ከዛ አንድ አመት ስልጠና ላይ 17 የትምህርት አይነቶችን እንማራለን። በጣም በጥብቅ ሁኔታ ነው። ከዛ ሁሉንም የምንማረው ስዕልን ጨምሮ ሙዚቃን ጨምሮ እጅ ስራ ይሄ handicraft ም ጨምሮ መቁረጥ መፍለጥ እንደዛ ጀምሮ ነው የምንሰለጥነው። ቀልድ የለም። ከዛ የዋና ዋና የትምህርት አይነቶቹ ደግሞ pedagogics ነው፣ ሳይኮሎጂ ነው፣ ሌላም እርሻም አለበት። ከላ 17 የትምህርት አይነትን በአንድ አመት ውስጥ እናጠናቀቃለን። የማጠናቀቅ ግዴታ አለበት። ከዛ ወደ ገጠር መሄድ ነው ኩራዛችንን ይዘን
ለማስተማር። 17 የትምህርት አይነት አይከብድም?
ይከብዳል። በሁለት መንፈቅ ነው። በሁለት መንፈቅ አንደኛ ሴምስተር እና ሁለተኛ ሴምስተር አለ። ከዛ አሁን ለምሳሌ ፊዚክስ እና handicraft ን Cubans ነው ያስተማሩን፣ Cubans ነው እና ሌሎችም የውጭ መምህራንም አሉ። በጣም ጥብቅ የሆነ የስልጠና ነበረ በአንድ አመት።
17 የትምህርት አይነት ተማራችሁ። ከዛ በኋላ ስትመለሱ ተማሪዎችን ምን አይነት የትምህርት አይነት ነው የምታስተምሯቸው?
አማርኛ፣ እንግሊዝኛ፣ ሳይንስ፣ አካባቢ ሳይንስ፣ aesthetic።
ሁለገብ ነው ማለት ነው አስተማሪ የሚያስተምረው።
Aesthetic አንድ አስተማሪ ሁሉንም ያስተምራል። ምክንያቱም 17 የትምህርት አይነት ሰልጥነዋል። አላስተምርም ማለት አይችልም። ግን ከዛ ውስጥ የትምህርት ቤት ዳይሬክተር በቋንቋ ችሎታ ያላቸው መምህራን እየመረጠ አንተ እዚህ ብታስተምር ጥሩ ነው ብሎ መመደብ ይችላል፣ መብቱ ነው። አንተ ደግሞ አካባቢ ሳይንስን እንደዚህ እንግሊዝኛን ደግሞ አንተ እከሌ መምህር እከሌ አስተምር ብሎ መመደብ ይችላል። ርዕሰ መምህሩ ይመድባል፣ ፍላጎታቸውንም ይጠይቃል።
በኪነቱ እያለ መምህርነቱ መሀል ላይ መጣ። መምህርነቱን እየሰራክ ዘፈን የማውጣት ሀሳብ መጣለህ።
1985 ሙከራ አድርጌ ያለው መጥቼ ምናልባት እስቲ ምን ይመስላል ይሄ ሙዚቃን ማውጣትና በካሴት ደረጃ ማሳተም የሚሉት ነገር ምንድን ነው ብዬ እንደ research መጥቻለሁ ማለት ነው።
ለማየት ብቻ አልሰራም።
ለማየት ነው። ቢቻል ይሰራበታለሁ፣ ካልተቻለ ደግሞ ምን ይመስላል ከልጆች ጋር ከነ ዳግም መኮንን፣ አበበ አብሹ፣ እነ ኃይሉ ክታባ፣ እነ ሙክታር ኡስማን የሚሰሩትን ስራ ምን እስቲ በባንድ ደረጃስ ምን ይሰራሉ፣ በእንትን ደረጃስ በሙዚቃ ደረጃስ ምን ይሰራሉ፣ በስቱዲዮ ደረጃስ ምን እየሰሩ ነው በሚል ለማየት በቃ ከነሱ ለመማር ነው። እንዳውም የድሮ ግጥሞችን ትቼ አዲስ ግጥም መስራት ጀመርኩ።
በፊት የተጻፉ ነበሩ ያኔ። አዲስ ሰራህና ለምሳሌ እንደ ጣፊ ቁጩጨቴ ነው አይደል? ያንን ይዘህ ስትመጣ ምን ያህል ብር ፈጀብህ እሱን ለመስራት?
ብሩ ከባድ ነው። በዛን ጊዜ ብነግርህ በጣም በአሁኑ ጊዜ በዶላር የሚገመት ነው። 500 ብር ነው።
በ500 ብር ሙዚቃውን ማለት በወቅቱ ያ የመግዛት አቅሙም የገንዘቡም ከፍ ያለ ስለ
በኤሌክትራ ስቱዲዮ፣ ኤሌክትራ ስቱዲዮ ማለት በጣም ከባድ ስቱዲዮ ነው። እነ ፀሐይ በጣም ታላላቅ እንትኖች የሚሰሩበት እና እያለው መስፍን የሚያሳትሙበት ነው። በጣም እንትን ነው። በዛ ጊዜ በ500 ብር በቃ በጣም እንዴት ይህን ያህል እንከፍላለን የሚል እንትን ነው። በቃ ለመሆኑ መክፈል አልቀረም፣ ከፈልን። በ500 ብር ሰርተን አወጣን ማስተሩ።
የምትታወቅበት ጣፊ ቁጩጨቴ አንተን አስቀምጠን ለተመልካቾች ሳናሰማ ብንቀር ቅር ይላቸዋል። አንዴ በድምፅ እንስማት።
Xaafii qucuucette hundeetti naanamtu hundeetti naanamtu karra lafaa jirta bubbeetti naannamtu bubbeetti naannamtu durbooleen karaa lagaa dargaggoon hin deemsiftu dargaggoon hin deemsiftu nagaa fayyaa ijoollummaa nagaa fayyaa boonyulleetti hin deebinu boonyulleetti hin deebinu እያለ ይቀጥላል።
እውነት ነው። ልጅነትን መመለስ አንችልም። ደስ የሚል ሙዚቃ ነው። ዜማውም የተለየ ነበረ። በጣም ተወዶ ነበረ በወቅቱ። እንዴት ነበር አቀባበሉ?
ይሄ እኮ አዲስ አይደለም። ጣፊ ቁጨቴ ማለት የህዝብ ነው። መጀመሪያ ወደ ጤፍ አጨዳ ይወጣል። ሲወጣ ጎንበስ ብሎን አይደለም ማጭዱን ይዞ እንደዚህ የሚያጭደው፣ እንደዛ እያለ ጣፊ ቁጩጨቴ እያለ መሙን ይጨርሳል ማለት ነው። መሙን ሲጨርስ ቆሞ ደግሞ ቦሌ ከራለጋ ደርጋጎን ብሎ ሰውነቱን አዝናንቶ ዘፍኖ እንደገና ደግሞ ሌላ መም ይይዛል ማለት ነው።
እረፍት የሚያደርግበት ነው ማለት ነው።
የደቦ ነው።
የደቦ ሙዚቃ ነው።
እሱን ወስደን ነው ወደ ሙዚቃ የቀየር ነው እንጂ መሰረቱ የህዝብ ነው። ማንኛውም ሙዚቃ።
ከዛ ውጭ ግን አሁን በብዙዎች ዘንድ ያልተሰማ የታደሰ አንድ ሙዚቃ አለ አሉኝ። ያ ሙዚቃ ሰዎች ለተለያየ ነገር ይዘፍናሉ፣ ለሀገር ይዘፍናሉ፣ ለፍቅር ይዘፍናሉ፣ ለእናት ለአባት፣ ለብዙ ነገር ይዘፈናል። ለሙዚቃ ግን ዘፍኖ ነበረ እሱ አሉ።
ሙዚቃን ፍላጎት ነው። ሙዚቃ ህይወት መሆኗንም ኑሮ መሆኗንም ድሮ ሳይሆን አሁን ነው የማውቀው የምኖርበትን። ሙዚቃ ያለህን እውቀት፣ ያለህን ፍላጎት፣ ያለህን ቁጭት፣ ሀዘንህን፣ ደስታህን የምትገልጽበት ስለሆነ ለሙዚቃ ሊዘፈንላት ይገባል ብዬ ነው።
ሙዚቃን ግን እንደ ሙዚቅነቷ ምናልባት ጥቂት ሰዎች ናቸው ስለ ሙዚቃ ምናልባት የዘፈኑት እና ከነዛ መካከል አንዱ አንተ ነህ። ምን ይል ነበረ? በተለይ ሙዚቃ የዓለም ቋንቋ ነው። ሁሉም ሰው ዜማው ሲመቸው ይሰማዋል፣ ቋንቋውን ባያውቅ እንኳን። ይህንን መልእክት ያቀፈ ይመስለኛል ሙዚቃ።
Anammallee suma yaada suma yaada si malee maalan barbaada anammayyuu suma yaada suma yaada si malee maalan barbaada Afaan hundaan ni haasofta biyyi kee hin qabu kutaa uumama hunda jaallatta hee jaalala kees hundaaf laatta qunnamsiiftuu saba hundaa mukumaaftuu xiqqaa guddaa yaa muuziqaa afaan hundaa yaa muuziqaa yaa muuziqaa ይላል።
የሁሉም የዓለም ቋንቋ መሆኑን ድንበር የማይገድበው ልዩ የሆነ ጥበብ እንደሆነ ነው የገለጽክበትና እንዴት ልትጽፈው ቻልክ?
በነገራችን ላይ እኔ በጣም የሙክታር ኡስማንን ነው የሚወደው። ሙክታር ምን ይላል መሰለ? ሸና ከሮቤ itti godaante kaloo Atuun si eeguu anatti dhiite aduu ijoollee beektaa gama ijoollee beektaa kana naa afeere ትጋብዝልኛለህ። ይሄንን መጀመሪያ በጣም አዳምጠው ነበረ። የሲቲን አባዱላና ብርቱካን አሚቲ አዳዳ የሚለውን በጣም አዳምጥ ነበረ። የኪሎሌንም ኤቦኮ ቦዴኮ የወራነ ጃርሳ ቀለኮ ጆቴኮ ሲገራነ ኛር አካከዩንዴጌ አኮ ጉርጉረቴ ደሴነ ሱቀዱ ረኮ ጉንቱተኬ ይላል። ይሄ ሁለቱ ሙዚቃዎች የሙክታር እና የኪሎሌ የዳግም መኮንን በይዘት አንድ ናቸው። የኔ ደግሞ አለ። ለምሳሌ ጣፊ ጨቴ እንዴት ናናምጡ ብሎ እንደገና ደግሞ እርቦሌ ገራ ሁለቱ part ኦች ተመሳሳይነት አላቸው፣ አወራረዳቸው ማለት ነው።
የዜማ ፍሰት።
አዎ፣ እሱን እያዳመጥኩ እያለ ለምን በዚህ አይነት አልጽፍም ብዬ ነው። ይሄንን የህዝብን ዜማ በዚህ አይነት ለምን አልገልጽም ብዬ ነው እንትኑን order ያስያዝኩት ማለት ነው።
ግጥምና ዜማ እየደረስክ በእነዚህ ሙዚቃዎች ብቻ ተወስኖ መቅረቱ ለምን አስፈለገ?
ግጥምና ዜማ ይጻፋል። በገንዘብ በአቅም ሁኔታ በአቅም እጦት ወደ ተግባር ካልተለወጠ ያው ዝም ብሎ ጽፎ ማስቀመጥ ነው እንጂ ምን ዋጋ አለው? አቅም የለም፣ ምረዳ የለም። እንደዛ ከሆነ በጣም አስቸጋሪ ነው። ግን አልተረዳሁም ምረዳኝም የለኝም ብዬ ደግሞ ሙዚቃ መጻፍና እንትን መጻፍ ያላገደኝ ነገር የለም። እጽፋለሁ እስካሁን ድረስ ዛሬ ራሱ እየጻፍኩኝ ነው። ስሜቱ አስቀምጥም ማለት ነው። ምንም እንኳን ሞራል የሚረዳህ ሞራል ከውጭ ብታጣም የምትተነፍስበት ነው። ይሄ ስሜቴን የምትተነፍስበት ነው። እንደዚህ ከሆነ ከራሴ ካልወጣ ከስሜቴ ካልወጣ እዛ ላይ ስታይ ነው ልክ እንደወለደ ልጅ የምትስመው ማለት ነው።
አጠቃላይ ምን ያህል ስራዎችን አሁን ሰርተሃል? በግጥምና ዜማ ምናልባት የተለያዩ sample ኦች የሚሰሩበት አጋጣሚ አለ፣ ለህዝብ ባይደርስም ምን ያህል sample ሰርተሃል? ምን ያህል ግጥምና ዜማ ሰርተሃል እስካሁን?
ብዙ ናቸው። አሁን 45 በኦዲዮ ደረጃ አሉ። እንደገና ምንም ያልተነኩ ደግሞ ለሰውም ያልተሰጠ እንደዚሁ ዝም ብሎ የሚቀመጥ ዝርዝሩን አውጥቼ እኔ ራሴ አሁን አንድ ቀን አንተ ዛሬ እንደጠየቀኝ አይነት ብጠየቅ ምን ያለው ስራዎቼ የት ናቸው ብዬ አሰባስቤ ስማቸውን ብቻ ጽፌ ታሽጎ የተቀመጠ ደግሞ 150 ግጥሞች ናቸው።
ከተሰሩት ውጭ ነው? ከ sample ውጭ ነው ወይስ አጠቃላይ ነው?
ከ sample ውጭ ነው።
ከ sample ውጭ ብቻ በግጥም የተጻፉ 150 ግጥሞች አሉ። በጣም ብዙ ናቸው ግጥምና ዜማ ግጥሞ የሰራቸው እና ወደፊትስ ምንድን ነው እቅዱ? የታደሰ አሁን ከ5 ዓመት በፊት ደግመህ ሰርተህ ነበረ። ጣፊ ቁጩጫቴ በክሊፕ እንደገና ተሰርቶ ነበረ። አሁንስ እቅድ ምንድን ነው?
እንደገና የተሰራው በ1990 ዓ.ም. የተሰራው የሙዚቃ ቅንብር አቅምና ያሆኑ ስለማይመጣጠን አቅም ስላጣ እንደገና ሙዚቃውን ደረብኩበት፣ እንደገና ተሰራ። ሆኖም የመጀመሪያውን ጣዕም ባያመጣም ኃይል አለው። አሁን ትንሽ power ተሰጥቶታል። ለዚህ ነው የተሰራው በዛን ጊዜ። ለወደፊቱ ግን ያው ሰው ተፈልጎ የሚረዳኝ ሰው ከተገኘ፣ ድጋፍ የሚያደርግልኝ ሰው ከተገኘ ሙዚቃዎቹን ለሰው እሰጣለሁ፣ ለራሴም እሰራለሁ፣ ለሚጠይቀኝ ሰውም ግጥሞቹን እሰጣለሁ። ምንም ችግር የለም።
በጣም ረዥም ዓመት ነው ኪነ ጥበብ ውስጥ ያሳለፍከው። በተለይም የቡራዩ ባንድ ውስጥ ነው እየሰራ የነበረው። አሁን ጡረታ ወጥተሃል።
አዎ፣ ጡረተኛ አባት ጡረተኛ ነኝ።
ማለት ያው የኪነት ሰው እረፍት የለውም፣ ግን እንደ መንግስት አሰራር ባንዶች ጡረታ ያስወጣሉ እድሜ ሲደርስ። ነገር ግን ኪነ ጥበቡ
ይቀጥላል። ኪነ ጥበቡ ጡረታ የለውም።
ጡረታ መውጣት ምናልባት የተለየ ስራው ላይ እንድታተኩር ያደረገ ነገር አለ?
ከዛ ወዲህ አንድ መጽሐፍ ጀመርኩ። መጽሐፉ ምን ያካትታል? መማክሳ አባባሎችን፣ እንደገና የአዋቂ ሰዎችን አባባሎችን፣ ምክሮችን፣ የአባገዳዎችን ምርቃት፣ የሽማግሌዎችን ቁጭትን፣ አግኝቶ ማጣትን፣ ለማግኘት መፍጨርጨርን የሚገልጹት በ dictionary መልክ።
የሰዎችን የህይወት ውጣ ውረድ የሚያሳይ።
ከ A እስከ በአፋን ኦሮሞ ውስጥ የሌሉት እነ ጳ እነ አንድም አለ። ከነሱ ውጭ በእነኛ በቃ።
ዣ።
አዎ፣ እነኛ ከነሱ ውጭ በቃ ይሄን ሰርቻለሁ። በአፋን ኦሮሞ ነው የተሰራ። ኋላ ወደፊቱ ግን አቅም ከተገኘ በእንግሊዝኛና በአማርኛ ለማሳተም እቅድ አለኝ።
ስለዚህ በጡረታ ጊዜክ መጽሐፍም እየጻፍክ ነው፣ ግጥምና ዜማውም እንዳለ ነው። ግን ያልተነገረ
ድምፁም እንዳትረሳ እንጂ ድምፁም እየበሰለ ሄደ።
አሀ፣ ድምፁም እየተገራ ነው ሜዳው። ወይንም ሲቆይ ነው የሚጣፍጠው ይባላል እና
እቺ ጊዜ ልታልፍ ነው እያለ እንዳውም እሱም ይሽቀዳደማል።
ጥሩ ስራ የሚሰራበት ጊዜ ነው። መጽሐፉ አለ፣ ግጥምና ዜማ ቅድም አንስተናል። ከተሰሩት ውጪም ታደሰ በአማርኛም ግጥም ይጽፋል። እውነት ነው?
አዎ እጽፋለሁ። ብዙ ግጥሞች አሉ።
የሙዚቃ ነው ወይስ ለመጽሐፍ ህትመት የሚውል ነው?
አይደለም፣ ሁለቱንም እጽፋለሁ። በአብዛኛው ወደ ንባብ ግጥም ቢያመዝንም ዜማ ከተገኘበት ደግሞ ያው ተሰባብሮ ወደ ዜማ ይገባል።
ለመድብል የሚጻፉ ግጥሞችም ሙዚቃ የመሆን አቅም አላቸው። ለምሳሌ የሚካኤል በላይነን ቅኔ ነው ትዝታ ጌትነት እንየው ነው። የጌትነት የግጥም የሙዚቃ ግጥም ጸሐፊ አይደለም። ከዛ ውጪ የ1960 የተጻፈውን እንደ ጽጌረዳን የገብረ ክርስቶስ ደስታ ለእንትን የማይጽፉ ገጣሚያንም ሙዚቃ እየወሰደ ይሰራል እና ዜማ ነው ትልቁ ኃይል ለሙዚቃ ይባላል።
እውነት ነው። እኔ አሁን የዜማ ችሎታ አይደለም ያለኝ፣ የግጥም ችሎታ ነው። ዜማን የምደርሰው እኔ ሙዚቀኛን ሳገኝ ነው። Keyboardist እንደዚህ ሳገኝ keyboard ኡን ሲነካካ ዜማ ይመጣልኛል። አለዚያ እንደዛው ነው። በቃ ግጥሙን በሀሳቤ ይመጣል፣ አሰፍራለሁ። አራት አይነት ዜማ እንዲሆን አስቤ ነው የምሰራው። ወይም ደግሞ ሶስት አይነት ወይ ደግሞ ሁለት አይነት ወይ ደግሞ አንዱን ወርደ እንደገና ደግሞ አዝማቹን የምትደግምበት እንደዛ ተደርጎ መጻፍ እችላለሁ።
የመድረክ ሰው ነህ። በርካታ ጊዜ መድረክ ላይ ያሳልፋል። እንግዲህ ጡረታ እስከምትወጣበት ጊዜ አጠቃላይ በዚህ ባሳለፍከው የኪነ ጥበብ ህይወት የሚሆን በመምህርነት የተለየ አስቂኝ ገጠመኝ የገጠመ አለ?
መንዲ ላይ ሌሎች ሳሙኤል አባ አለ፣ እሱ ነው ይዞን የሄደው። እዛን ጊዜ የደንጋ ዘመን ነው የሚባለው፣ የደንጋ ልጆች ዘመን ይባላል። ገና ነው፣ መድረክ ላይ ብዙ ልምድ የለኝም እኔ። ግጥሞቼን ግን ሙዚቃዎቼን ግን በሚገባ አውቃቸዋለሁ። ከወጣ ገባ ማለትንም እችልበታለሁ። ከዛ እየዘፈን እያለ ይሸልሙሃል ሰዎች። አንድ ጓደኛ መጥቶ ብሩ እዚህ ላይ እንዲታይ ያጮለኝ፣ በጥፊ ያጮለኝ ትዝ ይለኛል። ይሄ እንዳለ ሚጥሚጣ ሆነብኝ። እያለቀስኩ የዘፈንኩበትና የጨረስኩበት ጊዜ ትዝ ይለኛል።
በአማርኛ ግጥም ጽፋል፣ በአፋን ኦሮሞ ግጥም ጽፋል።
ከሱ በአረብኛ ደግሞ
ከሰው ወስደ ዘፍናል።
እኔ አሶሳ ብዙ አመት ነው የኖርኩ። አሶሳዎች በጣም የሚመቹ ሰዎች ናቸው። ቤኒሻንጉል ሕዝብ በጣም ሙዚቃ ወዳድ ነው። አረብኛን ለነሱ ቱሪዝም፣ ተራሮቿን፣ አትክልትና ፍራፍሬ አገር፣ የወርቅ አገር መሆኑን የሚገልጽ በአንድ ጓደኛዬ መሐመድ ኑር ሱዳን የሚባል አለ፣ ጓደኛዬ ነው። በሱ የተጻፈ በአረብኛም ዘፍኛለሁ ለማለት ነው። يا ما يشكي تجمالا فيها إدابات وجبالا الوديان بقدارا طبيعة زريفة كلابا حبيتا من بامبسي كمايا تونغو فيها عشيرتي يا فرحتي وسعادتي تدوم لكل هبتي هويتا እያለ ይቀጥላል።
ጥሪያችንን አክብረህ ሰፊ ጊዜ ሰጥተህ ከኛ ጋር ቆይታ ስላደረግክ በ OBN Horn of Africa ተመልካቾች ስም በድጋሚ ከልብ አመሰግናለሁ።
በጣም አመሰግናለሁ። እናንተም እዚህ ድረስ መጥታችሁ፣ መንገድ አቋርጣችሁ መጥታችሁ እኔም ፍለጋ ስላገኛችሁኝ እኔም ስላገኘኋችሁ በጣም አመሰግናለሁ። ሽኩረን።
ሹክረን ነው የሚባለው በአረበኛ። ክቡራን ተመልካቾቻችን፣ እየተከታተላችሁት የቆያችሁት የማለፊያን እንግዳ ነበረ። ከተወዳጁ ድምፃዊ ታደሰ ፊጤ ጋር ነበረ ቆይታ ያደረግነው። በቆይታችን ዘና እንዳላችሁ ተስፋ እናደርጋለን። በርካታ ቁም ነገሮችንም እንደጨበጣችሁ አንጠራጠርም። ሳምንት በሌላ እንግዳ የምመለስ ይሆናል። ሌሎች የማለፊያ ፕሮግራሞች ይቀጥላሉ። አብሮነታችሁ አይለየን። ጤና ይስጥልኝ።